በተለያዩ አካባቢዎች ሀይቅ ከተማን ጨምሮ ተፈናቃይ ወገኖቻችን ቤታቸውን ትተው ከሄዱ በኋላ አንዳንድ ቤቶች ክፍት ሆነው ሰዎች እየኖሩባቸው የአካባቢ ነዋሪዎችም ደግሞ ማያውቋቸው።
ትላንትም አንዲት የ85 ዓመት መነኩሴ ተደፍረው በዚህ ሁኔታ ውስጥ ነው የሚገኙት። በጣም አሰቃቂ ለመስማትም የሚያስቸግር ዜና ነው። በሌሊት ነው ሄደው በራቸውን አንኳኩተው።
አንድም ግዴታ ይጥላል የአስቸኳይ ጊዜ አዋጁ፣ ከጸጥታ አካላት ጋር የመተባበር ግዴታ ይጥላል በማህበረሰቡ ላይ አስፈላጊ ሆኖ ባገኘው ጊዜ ሁሉ።
ያው የህወሓት በየትኛውም ቦታ አባላቶችና ደጋፊዎቹን ሲያሰራጭ ለተለየ ተልእኮ ነው ሊሆን የሚችለው እና እነዚህ ሰዎች የህወሓት አባላትም ሆነው ከሆነ በእነዚህ ከተሞች የሚኖሩት አሁን
የእያንዳንዱን ፊት ላታውቀው ትችላለህ፣ ግን ጎረቤት ጎረቤቱን ያውቃል።
በተለይ ገብሱን ቆሎ ቆልታችሁ ስጡን፣ በሶ አድረ አዘጋጅታችሁ ስጡን እያሉ የገብስ ያላቸውን ሰዎች በሶና
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። ከኢትዮ ኒውስ ጋር አብራችሁ በመቆየት መረጃዎች እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። በዚሁም የኢትዮ ኒውስ ዩቲዩብ ቻናልን subscribe ያላረጋችሁ እንድታደርጉ እንጠይቃለን። በቀጥታ አሁን መረጃዎችን ወደ እናንተ ወደ ማድረስ ነው የምናልፈው። በለጠ ካሳ መረጃዎችን ወደ እናንተ እንዲያደርስ ጋብዛለሁ። በለጠን አብራችሁን ቆዩ። በድጋሚ በለጠ መረጃዎችን ለተመልካቾቻችን አድርስልን። ምናልባት ወደ በኋላ ላይ የሚጨመሩ ካሉን ይመለሳሉ።
መልካም በላይ እንግዲህ ያው ከተለያዩ አካባቢዎች መረጃዎች አሉን። ቆቦ አካባቢ ያለው መረጃ ማቅረብ እጀምራለሁ። ወደዛ ወደ ራያ ቆቦ አካባቢ ያው ሰሞኑን ዞብል አካባቢን መከላከያ መቆጣጠሩን ያው የመንግስት ሚዲያዎችን ጨምሮ እኛም በተደጋጋሚ አድርሰናል። ያው እዛ አካባቢ ይሄ ጋሪያ ሌንጫ፣ ጮሬ፣ ገደመዩ፣ ደንቢ እስከ ዞብል ድረስ ያሉት አካባቢዎች እንግዲህ ማህበረሰቡ ለመከላከያ እያሳየ ያለው አጋርነት በጣም ጥሩ ነው የሚል ነገር ነው እየመጣ ያለው። እንግዲህ በዚህ አካባቢ ማህበረሰቡ ራሱን አደራጅቶ ለረጅም ጊዜ ተጋድሎ ሲያደርግ ነበረ ላለፉት 5 ወራት ከሐምሌ ጀምሮ ማለት ነው። እና አሁን መደበኛ የጸጥታ ኃይል ወደ አካባቢው ሲደርስለት በዚህ በኩል አስፈላጊውን ትብብር በማድረግ በሙሉ ዝግጁ መሆናቸውን ነው እየገለጹ ያሉት። በአጠቃላይ በዛ መስመር ያለው ነገር ጥሩ የሚባል መሆኑን ነው እየሰማ ነው። እዚህ አካባቢ እንግዲህ በርካታ ጊዜ በተለይ ንጹሐንን መሰረት ያደረገ ግድያ ሲፈጸም ነው የቆየው። አሁን ይህንን ግድያ ለማስቆም ማህበረሰቡ ከመቼውም ጊዜ በላይ አብሮ ከጸጥታ ኃይሉ ጎን ተሰልፎ የሚጠበቅበትን በሙሉ ለማድረግ ዝግጁ መሆኑን እያደረገ መሆኑን ነው የሰማ ነው። ይህ እንግዲህ ጥሩ የሚባል ነገር ነው ማለት ነው። ከዚህ ወደ ደጋው አካባቢ ስንመጣ፣ ወደ ላሊበላ አካባቢ ስንመጣ እንግዲህ ላሊበላ አካባቢ አሁንም እየተሰሙ ያሉት ከፍተኛ የሆነ የሰብአዊ ጥሰትና የሰቆቃ ዜናዎች ናቸው። የሽምሻ አካባቢ አንዲት ልጅ የ16 ዓመት ልጅ መገደሏን ነው እየሰማ ነው። እንግዲህ ግድያቸው አንዱ ከጾታዊ ትንኮሳ ጋር በተያያዘ ነው። ሌላው ደግሞ መሳሪያ ጠቁሙ፣ መሳሪያ ያለው አባታችሁ ማን ነው ደግሞ ታጣቂ እያሉ እነዚህ በዚህ ሁኔታ ነው ሰዎችን እየገደሉ ያሉት። ላሊበላ ከተማ ውስጥ
በጾታዊ ትንኮሳ የሚለው ከጾታዊ ጥቃት ያው አስገድዶ መድፈር ፈጽሞ
አስገድዶ መድፈር እየፈጸሙ ነው። እመለስበታለሁ ብዬ ነው ከሱ ጋር በተያያዘ። ሌላም ላሊበላ ከተማ የአእምሮ በሽተኛ፣ የከተማው ሰው የሚያውቀው የአእምሮ በሽተኛ ሰው ጭምር ዛሬ መገደሉን ነው እየሰማን ያለ ነው። ብዙ ንብረት ከተማ ውስጥ ተዘርፏል። እንግዲህ በአዲስ በተለይ በቀል በሚመስል መንገድ ነው እየዘረፉ ያሉት። ወደዚህ ወደ ደግ ሜዳ፣ ዶግ ሜዳ ወይም ደግሞ የግራኝ አምባ ተብሎ በሚጠራው አካባቢም እዛ አካባቢም ወደ ገበሬዎች ቤት በመግባት መሳሪያ ያላችሁ አምጡ እያሉ፣ መሳሪያ ታውቃላችሁ እያሉ ሰዎችን እየገደሉም እያጎሳቆሉ መሆናቸውን ነው እየሰማ ነው። እዚሁ ዙሪያም ይሄ እርፍ ማደር አምባ ተብሎ የሚጠራ ቀበሌም 07 ተብሎ የሚጠራው ቀበሌ አካባቢ፣ እዚህ ቀበሌ አካባቢ እንደዚህ አይነት ተመሳሳይ ነገር እያደረጉ ከፍተኛ የሰብአዊ ጥሰት እየፈጸሙ ነው የሚል ነገር አለ። በዚህ 4 ቀን ብቻ አምስት ሴቶች መደፈራቸውን ሰምተናል። ላሊበላና አካባቢው ይሄ እንግዲህ ለኛ የደረሰን ማለት ነው። ከዛ ውጭ በቀል በሚመስል መንገድ ብዙ ነው።
ያልተሰሙ በጣም
እንግዲህ ያው ከዚህ ጋር በተያያዘ በላይ ትላንትና ከሸዋሮቢት አካባቢ እና ባለፈው ሳምንት የወጣ፣ ባለፈው ሳምንት አንድ የ53 ዓመት እናት ተደፍረው ራሳቸውን ማጥፋታቸውን ሚዲያዎችም እኛም መረጃ ደርሰን ነበረ።
ትላንትም አንዲት የ85 ዓመት መነኩሴ ተደፍረው በዚህ ሁኔታ ውስጥ ነው የሚገኙት። በጣም አሰቃቂ ለመስማትም የሚያስቸግር ዜና ነው። በሌሊት ነው ሄደው በራቸውን አንኳኩተው ልጄ መስሎኝ ከፈትኩት ነው የሚሉት። ከዛ በኋላ በምድር ላይ የያዝኩትን ጸጋ እና በተለይ ሰማያዊ ሕይወቴ ጋር ያሉ ከምንኩስና ጋር ያለው ረክሻለሁ የሚል ሴትዮዋ ሁላ በዛ ሁኔታ ራሳቸውን ስተው ነው ያሉት የሚል ነገር ነው እየመጣ ያለው። እና በዚህ ሁኔታ ነው እንግዲህ አምስት ሴቶች መደፈራቸውን እዛ አካባቢ የሰማ ነው። በዚህ 2 ቀን ብቻ ይሄ የደረሰው ነው እንግዲህ በዛ አካባቢ የደረሰውና ሰዎች አላጋለጡም ሊሆን እንደሚችል ነው እየተገለጸ ያለው። ሌላው በላይ ከዚህ ጋር በተያያዘ ሐምሌ ላይ ተደፍረው ወደ ሆስፒታል ከሄዱ ሰዎች መካከል ባህር ዳር አካባቢ በተደረገ ምርመራ እና አዲስ ዘመን የኤችአይቪ ተጠቂ የሆኑ ልጃገረዶች መገኘታቸው ነው። አስገድዶ ተደፈሩ። ከዛ በኋላ በዚህ ሁኔታ ነው። ከዚህ በፊት ላሊበላ አካባቢ 11 ልጃገረዶች በአስገድዶ መድፈር ምክንያት ለሕገ ወጥ እርግዝና ተዳርገዋል የሚል መረጃም አቅርበን ነበረ። ይሄ መረጃ ወልዲያ አካባቢም በቁጥር በርካታ ሴቶች ተመሳሳይ ጉዳት ደርሶባቸዋል የሚል ነገር አለ። በአጠቃላይ እንግዲህ ላሊበላ አካባቢ ዝርፊያ አለ፣ ሰዎች ግድያ አለ፣ አስገድዶ መድፈር አለ። ቀጥታ የበቀል ነው እየተፈጸመ ያለው የሚል ነገር ነው ያለው ላሊበላና ዙሪያው። ወደዚህም የጣጃ አካባቢ ከጣጃ ወደ መስፍኔ አካባቢም ተመሳሳይ ነገሮች ናቸው ያሉት። ዝርፊያ አለ፣ ንጥቂያ አለ፣ ሰዎችን መደብደብም መግደልም ነገር አለ። ከድብኮ እንኮይበር ተብሎ ወደሚጠራው አካባቢም ተመሳሳይ ነገር እያደረጉ መሆናቸውን ነው እየሰማን ያለ ነው ማለት ነው። እነዚህ የህወሓት ታጣቂዎች ባለፈው እኛ እዚህ አካባቢ ቆይተን ስንሄድ እነማን ናችሁ ስንቅ ያቀባችሁ፣ እኛ መከላከያ ሲመጣ ልዩ ኃይል ሲመጣ ያጨበጨባችሁ በሚል ምክንያት እዚህ አካባቢም ሰዎችን መግደላቸውን ነው እየሰማ ነው ማለት ነው። ወደ ሐሙሲት ደግሞ ስንሄድ ሐሙሲት አካባቢ ያው መረጃዎቹ የተለያዩ ናቸው የሚሆኑት። መረጃዎቹ ግን ያው አማካይ የሚሆነውን ሀሳብ መውሰድ ነው የሚሻለው። በተለይ ባለፈው ሌሊት ወደ 20 የሚሆኑ ተሳቢ መኪናዎችን ጭነው ከሐሙሲት አካባቢ ወደ ሙጃ አቅጣጫ ሲሄዱ አይተናቸዋል ብለዋል እዛ ያሉ የመረጃ ምንጮቻችን። ዛሬም ረፋዱ ላይ እንዲሁ ወደ አራት የሚሆን መኪና ጭነው ወደዛ ሲሄዱ አይተናቸዋል። ወደ ሙጃ አቅጣጫ ነው የሚሉት። ከጋሸና አቅጣጫም ከኮን አቅጣጫም በላይ በኩል ወደዛ አካባቢ እየሄዱ ነው የሚል ነገር አለ። ከላይ ከደላንታ አካባቢም የሚመጡ በዚህ በኩል ሲሄዱ አይተናል። ወደ ሙጃ ነው የሚሉት እንግዲህ እየጫኑ። ሰሞኑን በጣም በብዛት ታዩ የነበረው ሐሙሲት ላይ ዛሬ በቁጥር ብዙ እያየናቸው አይደለም ብለዋል የመረጃ ምንጮቻችን። ያው እዛ አካባቢ እንግዲህ ትላንትና ካልናቸው ንጹሐን በተጨማሪ ዛሬም ሁለት ሰዎች መገደላቸውን ነው የሰማነው። በስርጭት ሲታይ የታጣቂዎች ስርጭት የቤተ ዮሐንስ፣ ሳራራ፣ ልደታ፣ ገፈት አምባ፣ ማየት፣ ባራት፣ ሶሎላ፣ አብዲቆም የሚባሉት አካባቢዎች ላይ በፊት በጣም በብዛት ታዩ ነበር። ዛሬ ግን በብዛት አላየናቸውም ይላሉ። ካልታወቀ ስፍራ እየሆኑ አልፎ አልፎ የተኩስ ድምጽ የሚያሰሙትን በቁጥር ለመገመት ተቸግረናል የሚል ነገር ነው ያለው። በላይ በዚሁ ወደ ዱብቲ ሐሙሲትም ስንሄድ እዚህ አካባቢ ዘፌ ትምህርት ቤት ወይ ደግሞ ሐሙሲት ሁለተኛ ደረጃ ትምህርት ቤት የሚባለው አካባቢ እነሱን ትምህርት ቤት ውስጥ በግቢ ውስጥ ብዛት ያላቸውን ተመልክተናል የሚል መረጃ አለ። በዛው አካባቢ የአቃት አካባቢ የስላሴ ቤተክርስቲያን በከባድ መሳሪያ ወድሟል ቤተክርስቲያኑ የሚል ነገር ነው ያለው። ምስሉንም ልከውልናል። ከፍተኛ ጉዳት ነው የደረሰበት ቤተክርስቲያኑ። በላይ ያው በውድመትና እንግዲህ በጉዳት መካከል ባለው ነው የሚታየው። ከዚሁ አካባቢ ወደ ሙጃ አካባቢ ስንሄድ ሙጃ አካባቢ ወንዳች ተብሎ የሚጠራው አካባቢ ላይ የአካባቢውን ባለሀብቶች አግተዋል ዛሬ የሚል ነገር ወጥቷል። እንግዲህ ከዚህ በፊትም በተለይ ፋኖ ቤተሰብ አባላትን ማግተው መሳሪያ አምጡ ማለት እንገድላቸዋለን የሚል ነገር፣ ከዛም ደግሞ በመጀመሪያ አራት በኋላ ሰባት ንጹሐን ገበሬዎችን መግደላቸውንም ገልጸን ነበረ። ያው ንብረት ዘረፋውም በዛው ልክ ነው እዛው አካባቢ ያለው ነገር። እንግዲህ ዛሬ ደግሞ የደረሰን መረጃ ያው የአካባቢውን ባለሀብቶች አግተው ወዳልታወቀ ስፍራ ወስደዋቸዋል የሚል ነው። ከላይ ወደ ደላንታ ስንሄድ ደላንታ አካባቢ የገበሬዎችን ገብስና ስንዴ እያሳጨዱ በቀጥታ ከአውድማ ላይ እየቀሙ እየበሉ ነው የሚል ነገር አለ። በተለይ ገብሱን ቆሎ ቆልታችሁ ስጡን፣ በሶ አዘጋጅታችሁ ስጡን እያሉ የገብስ ያላቸውን ሰዎች በሶና ቆሎ ነው የምፈልገው እያሉ ሰዎቹን በአርሶ አደሩ ላይ ይህን የመሰለ ጫና እየፈጠሩ ነው የሚል ነገር ደርሶናል።
ከዛ ውጭ እንግዲህ ያው ሌላው የሚገለጸው በሚመለከተው አካል ይገለጻል። ብዙ ቦታም እዚሁ ላሊበላን ጨምሮ ብዙ ቦታዎች ላይም የነሱ ታጣቂዎችም ከጥቅም ውጭ እየተደረጉ መሆናቸውን ነው እየሰማ ነው። በታች በኩልም በሀይቅ መስመርም በወረባቦ መስመርም በሀራ መስመርም በኩል ያሉት ነገሮች ያው በጠቅላላ ጥሩ ብሎ የሚታለፉ ናቸው የሚሆኑት። በላይ በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። ምናልባት በአንተ በኩል የሚጨመሩ ካሉ እንጨምራለን።
ጥሩ በለጠ፣ ወደ አንተ የምመለስበት ጉዳይ ይኖራል። ግን መጀመሪያ የነጻ የወጡ አካባቢዎች እንዲሁ አሁን ካቀረብነው ባሻገር ደግሞ እንደው በፍጥነት የሚሰሩ መልካም ነገሮች መኖራቸውን ባለፈውም እያነሳን ነበር። መልሶ አገልግሎት ከማስጀመር አንጻር ሀርቡ ዛሬ የኤሌክትሪክ አገልግሎት መጀመሩን ሰምተናል። ይሄ መልካም ነገር ነው። ሌላኛው ደግሞ በጃማና ወረኢሉ እንዲሁም በአፋር ደግሞ ካሳጊታ አካባቢም እንደዚሁ ጥገና በፍጥነት እየተከናወነ ስለመሆኑ ሰምተናል። በጣም በፍጥነት በአጭር ጊዜ ውስጥ ኃይል ያገኛሉ፣ ሌሎች አገልግሎቶች እንደዚሁ ይጀመራሉ የሚል ነገር ነው የወጣው መረጃ የሚያመለክተው። ወደ አንተ የምመለስበት በለጠ፣ በተለያዩ አካባቢዎች ሀይቅ ከተማን ጨምሮ ተፈናቃይ ወገኖቻችን ቤታቸውን ትተው ከሄዱ በኋላ አንዳንድ ቤቶች ክፍት ሆነው ሰዎች እየኖሩባቸው የአካባቢ ነዋሪዎችም ደግሞ የማያውቋቸው እንግዳ የሆኑ ለአካባቢው ነዋሪዎች ሰዎችን ተመልክተናል እና ጥንቃቄ ይደረግ፣ ይህንን የጥንቃቄ መልእክት አድርሱልን ብለዋል የመረጃ ምንጮች። ይህ ምን ማለት ነው? ምናልባት ትንሽ ማብራሪያ የሚፈልግ ይመስላል እና ከህብረተሰቡ ውስጥ ምንድነው የሚጠበቀው የሚለው እንደዚህ አይነት ጥቆማ ለእኛ ደርሷል። ለጸጥታ መዋቅሩም ለሌላውም እንዲህ አይነት ጉዳዮች ሲያጋጥሙ ምን መደረግ አለበት፣ ኃላፊነቱ ምንድን ነው ሊሆን የሚችለው፣ ሌላውም የመንግስት ሚና ምንድን ነው የሚሆነው የሚለውን በአጭሩ ብትሄድበት ደስ ይለኛል። በመረጃም በጣም ያልሄድንበት ከጥቆማ ባለፈ የማይሆን ስለሆነ ነው። ከዛ ይልቅ በተግባር የሚሰራ ስራ ስለሆነ በተግባር እንዴት አይነት ስራ ይሰራ የሚለውን እስቲ ትንሽ አስተያየት ስጥበትና እንቋጫለን።
አዎ በላይ ምንድነው ከተለያዩ ከተሞች እንዳልከው ለኢትዮ ኒውስ ጥቆማዎች መጥተዋል። ሀይቅ፣ ቢስቲማ፣ ባቲ ወደዚህም ደግሞ ወደ ወረኢሉም ደግሞ ካቤ የሚባሉ አካባቢዎች ላይ ሰዎች ባለፈው በጦርነቱ ምክንያት ሰዎች ቤታቸውን ለቀው ከተሰደዱ በኋላ ቤቶቻቸውን ማንነታቸው ያልታወቁ ሰዎች ገብተው እየኖሩበት ነው የሚል ነገር ነበረ። በወቅቱ የህወሓት ታጣቂዎች ናቸው ክፍት ቤቶችን ሲያገኙ በየከተሞቹ እየገቡ ይኖሩ የነበረው። መርሳም ተመሳሳይ ነበር የነበረው ነገር ታስታውስ ከሆነ። እና አሁን በተለይ እነዚህ አካባቢዎች እንደገና ተመልሰው ነፃ ከወጡ አካባቢም እነዚህ ቤቶች ያልታወቁ ሰዎች እየኖሩባቸው ነው ይላሉ የአካባቢ ነዋሪዎች። ጎረቤቶቻቸውን ያውቃሉ፣ በእነሱ ቀጠና ያሉትን ሰዎች ያውቃሉ፣ አስተዳደር አላቸው። አሁን እነዚህ ሰዎች እነማን ናቸው በዛ ከተማ ውስጥ እየኖሩ ያሉት የሚለው ነገር በጣም ትኩረት ተሰጥቶ ሊሰራበት ይገባል። ምክንያቱም ያው የህወሓት በየትኛውም ቦታ አባላቶችና ደጋፊዎቹን ሲያሰራጭ ለተለየ ተልእኮ ነው ሊሆን የሚችለው እና እነዚህ ሰዎች የህወሓት አባላትም ሆነው ከሆነ በእነዚህ ከተሞች የሚኖሩት አሁን ተመሳስለውም ራሳቸውን እየለወጡ ወይ ደግሞ ቀን እየተደበቁ ሌሊት የሚኖሩም ከሆነ ወይ ደግሞ ባሳቻ ሰዓት ከፍተኛ የሆነ ስራ ሊሰራ ይገባል። ሌላ አደጋ ነው ይዘው የሚመጡት። እንደምታስታውሰው በተደጋጋሚ ነው እንግዲህ የህወሓት አመራሮች እየዛቱ ያሉ ተመልሰን እንሄዳለን የሚሉ እና ለእንደዚህ አይነት ነገሮች ራሱ ተዛማጅና ተጎታች አደጋዎችን ይዘው እንዳይመጡ በየከተሞቹ አለ። የመጀመሪያው ነገር ማህበረሰቡ ይህንን ጥቆማ ለአካባቢው የጸጥታ አስተባባሪዎች፣ ለኮማንድ ፖስቱ አስተባባሪዎች መስጠት አለበት። ካልሆነ ደግሞ ማህበረሰቡ ጎረቤቶችን ያውቃል። የተለየ እንቅስቃሴና ጸጉረ ልውጥ ሰዎችን ደግሞ አሳውቁም ብሏል ኮማንድ ፖስቱ። እነዚህን ነገሮች ማድረግ አለበት። ካልሆነ አደገኛ ነው የሚሆነው። በአንድ ከተማ ውስጥ ሁለት ሶስት የህወሓት ታጣቂዎች ለስለላ ስራ ከገቡ፣ ባለፈው ደሴ ላይ በተደጋጋሚ እኛም ስንገልጽ ነበር፣ በላይ ታስታውስ ከሆነ በስደተኝነት ስም በተፈናቃይ ስም ከተለያዩ አካባቢዎች የሄዱ ደሴ ውስጥ በርካታ ሰዎች አሉ ተብሏል። በኋላ ወደ ደሴ የህወሓት ታጣቂዎች ሲጠጉ እነዚህ ሰዎች ምንድን ነው ያደረጉት የሚለውን ሁሉም ሰው የሚያውቀው ነው። አሁንም እንደዚህ አይነት ነገሮች እንዳይሉ የተለየ ተልዕኮ ይዘው በየከተማው የቀሩ ሰዎች ካሉ የየአካባቢው ማህበረሰብ ቀበሌውን፣ መንደሩን፣ አካባቢውን ሙሉ በሙሉ መፈተሽ አለበት። የማያውቋቸው ሰዎች ጸጉረ ልውጦች ካሉ ወጥቷል። ማንኛውም ሰው ያለ መታወቂያ እንዳይንቀሳቀስ፣ ጸጉረ ልውጥ ከሆነ ደግሞ ቶሎ እንታሳውቁ፣ ማህበረሰቡ ሁሉ ይዞ ለሚመለከተው አካል እንዲያስረክብ፣ ማንነታቸውን የማይገልጹ ሰዎች ካሉ ደግሞ ማህበረሰቡ ራሱ እርምጃ እንዲወስድ የሚል እንትን ነው ኮማንድ ፖስቱ የሰጠውና በዚህ በኩል ንጹሐን ተጎጂ ሳይሆኑ ከጸጥታ አካላት ጋር በትብብር መስራት ያስፈልጋል። እነዚህ ጥቆማዎች የመጡልን እዚህ ብቻ አይደለም። በላይ ባለፈውም ከሚሴ ወደ መኮይ አካባቢ፣ እዚህ እንትናም ተንታ አካባቢም አምባሰል አካባቢም እነዚህ መረጃዎች መጥተዋል። ሁለት ሶስት ሰዎችም እየቀሩም ቢሆን የሚል ነገር አለ። እሱ ብቻ አይደለም። የህወሓት ታጣቂዎች በቆዩባቸው ከተሞችና በነበሩበት ጊዜ ሌሎቹንም ሰዎች የአካባቢ ተወላጆች ጋርም ሌሎች መረጃ ልውውጦችን ሌሎች የጥቅም ትስስሮችን ፈጥረው ሊሆን ይችላልና እነዚህ ብቻ ጸጉረ ልውጦች ብቻ ሳይሆን የአካባቢው ማህበረሰብ ራሱ ትላንት ከህወሓት ጋር በትብብር የነበረው ሰው ማን ነው የሚለው ሰው አብሮ መረጃው ተጣርቶ የህዝቡን የደህንነትና ሰላም በሚያስጠብቅ ዋስትናውን በሚያሳድግ መልኩ ስራ መሰራት አለበት። ካልሆነ በጣም አደገኛ ነገር ነው ሊፈጠር የሚችለው። እንደውም የእርስ በርስ ነገር ሁሉ ሊመጣ ይችላል። ከዚህ ውጭ ግን ይህንን መሰረት በማድረግ ግን አንዳንድ ደግሞ ካሁን በፊት በግል ጥላቻ በተለያየ መንገድ እንትን የሚሏቸውን ሰዎች ለማጥቃት የሚሄዱ ሰዎችም አሉ። ይሄ ተገቢ አይደለም። እንደዚህ አይነት ጥቆማ ከኮምቦልቻ አካባቢ ደርሷል። በላይ ዝም ብሎ በሌላ በግለሰብ ጠብ ምክንያት የሆኑትን ሰዎችን ወስደው ለኮማንድ ፖስቱ መጠቆም፣ በዚህ ምክንያት ሰዎችን ማሳሰር፣ ማንገላታት ነገር አለና የጸጥታ አካላትም በዚህ በኩል ጥንቃቄ የተሞላበት መንገድ መሄድ አለበት። ማህበረሰቡ ደግሞ የጋራ አደጋውን ነው እንጂ መረዳት ያለበት በዚህ መካከል ጊዜያዊ የሆነ ሽኩቻ ውስጥ መግባት የሌለበት መሆኑንም በዚሁ መግለጽ ያስፈልጋል። እነዚህ ናቸው እንግዲህ።
ጥሩ በለጠ፣ በጣም አመሰግናለሁ። በትክክልም ያው አንድም ግዴታ ይጥላል የአስቸኳይ ጊዜ አዋጁ ከጸጥታ አካላት ጋር የመተባበር ግዴታ ይጥላል በማህበረሰቡ ላይ። አስፈላጊ ሆኖ ባገኘው ጊዜ ሁሉ አጠራጣሪ ነገሮችን ሪፖርት የማድረግ ግዴታ አለበት። ከዛም ባሻገር ደግሞ እንዲያው ግዴታውንም ከመወጣት ብቻ ሳይሆን የራስን ደህንነትም ከመጠበቅ ጋር ነው መያያዝ ያለበት። የራሳቸውን ደህንነትም ለመጠበቅ ማንኛውም አጠራጣሪ ነገር ሲኖር ጠቁሙ በተባለው መሰረት ለጸጥታ አካላት ማሳወቅ በጣም ተገቢ ነው። የጸጥታ አካላት እንግዲህ የሚጠበቀውን ማጣራት እያደረጉ ደግሞ ሕጋዊ የሆነውን ስራቸውን ኃላፊነታቸውን ይወጣሉ። ስለዚህ አሁን ያለው ጥቆማ ብዙ የቤት ስራ እንደሚቀር የሚያሳይ ነው። ትልልቅ ከተሞች ነጻ ወጥተዋል። ትልልቅ ከተሞች ላይ ደግሞ በብዛት የእያንዳንዱን ፊት ላታውቀው ትችላለህ፣ ግን ጎረቤት ጎረቤቱን ያውቃል። በአካባቢው ማህበረሰብ እያንዳንዱ በየአካባቢው የሚኖር የነበረው ይተዋወቃል። ያልተመለሱ ነዋሪዎችም ይታወቃሉ። ቤቱ የማን እንደሆነ ይታወቃል። ስለዚህ ተፈናቃዮች ምናልባት ወደ ቀያቸው ሳይመለሱ ቤታቸው ክፍት ሆኖ ሌላ ሰው የሚኖርበት ከሆነ ይሄ እንደዚህ አይነት ነገሮች አጠራጣሪ ነገር ናቸው። ለሚመለከተው አካል እያሳወቁ ማጣራት እንዲደረግበት ማድረግ ያስፈልጋል። እንዳልነው ደግሞ ይሄ ግዴታም ነው። ግዴታን ማወጣትም ያስፈልጋል። የራስን ደህንነትም መጠበቅ ነውና በድጋሚ አመሰግናለሁ በለጠ።
አዎ በላይ ምንድን ነው ከመውጣት በፊት ከመታወቂያ ጋር የተያያዘ ጥቆማ የደረሳለ። ሰሞኑን ከተያዙ ሰዎች መካከል በዚህ በምዕራብ ጎንደር አካባቢ ስድስት መታወቂያ የያዙ ሰዎች ሁሉ ተይዘዋል። ስድስት መታወቂያ የባህር ዳር ከተማ ይላል፣ የጎንደር ከተማ ይላል፣ የአፋር ይላል እና እንደዚሁ አጠራጣሪ የሆኑ ነገሮች ናቸው እና የአካባቢው መታወቂያ አሰርተውም ሰዎች እየተንቀሳቀሱ መሆኑንም ግምት ውስጥ ማስገባት ያስፈልጋልና መታወቂያዎች ውስጥ ከሚመለከተው አካል የተሰጡ ናቸው ወይ ትክክለኛነታቸውን ማረጋገጥ ያስፈልጋል። እነዚህ ሰዎች ለተለያየ ዓላማ ሲንቀሳቀሱ ያዋጣናል የሚሉትን የአካባቢው መታወቂያ፣ የአካባቢውን አለባበስ፣ የአካባቢውን ባህል ምናምን የመላበስ ነገር ማለትና አንድ ሰው ስድስት መታወቂያ ድረስ ይዞ ሲገኝ ምን ማለት እንደሆነም አብሮ ግምት ውስጥ ማስገባት ያስፈልጋል ለማለት ነው።
ጥሩ፣ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። በሌሎች መረጃዎቻችን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።